በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ኢኮኖሚውን በሚያነቃቁ በተለያዩ የኢንቨስትመንት አማራጮች ላይ እንዲሳተፉ የጎንደር ከተማ አስተዳደር ጥሪ አቀረበ። ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገር ዲፕሎማሲ፣ ሰላምና ልማት ላይ በሚኖራቸው ሚና ላይ ያተኮረና የከተማዋን የኢንቨስትመንት አማራጮች የሚዳስስ አውደ ጥናት በጎንደር ከተማ ተካሂደዋል። ፍጹም ያለም ብርሃን ገብሩ ተጨማሪ አለው።
አሸባሪው የትግራይ ወራሪ በሀገር ላይ ጦርነት ከፍቶ አቅሙ የፈቀደውን ያክል ውድመት ሲያደርስ የምጣኔ ሀብት መስኩ ክፉኛ ተጎድቷል። ይህን ውድመት ለማካካስና ኢኮኖሚ ለማነቃቃት ደግሞ በኢንቨስትመንቱ መስክ ስኬታማ ስራ መስራት በማስፈለጉም ከሀገር ውጭ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር በጎንደር ከተማ ምክክር ተደርጓል። በጎንደር ዩኒቨርሲቲና በጎንደር ከተማ አስተዳደር የጋራ ትብብር በተዘጋጀው አውደ ጥናት ላይ ንግግር ያደረጉት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ዲያስፖራው ሀገር ፈተና ላይ ስትወድቅ በርካታ ትግል ሲያደርግ በመቆየቱ ምስጋናቸውን አቅርበው የተጎዱ አካባቢዎችን መልሶ በመገንባትና ኢንቨስትመንቱ ላይ እንዲሳተፉ የማድረጉ ስራ ተጠናክሮ እንደሚቀጥል አሳውቀዋል።
ዲያስፖራውን እምቅ አቅም፣ የመንግስት ድጋፍና የህብረተሰባችን አቅም በማስተባበር የተጎዱ አካባቢዎችን በተቻለ ፍጥነት ወደ መደበኛ እንቅስቃሴያቸው እንዲገቡ ለማድረግ የተጀመሩ ስራዎች ተጠናክረው የሚቀጥሉ ይሆናል።
የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ኢትዮጵያውያንና ትውልደ ኢትዮጵያውያን ሀገርን በተለያየ መስክ በመደገፍ ረገድ ትልቅ ሚና መጫወት እንደሚችሉ ጠቅሰው በኢንቨስትመንት ዘርፉን በንቃት እንዲሳተፉ የኢትዮጵያ ቆንስላ ጽሕፈት ቤቶች ምቹ ሁኔታ መፍጠር አለባቸው ብለዋል።
ኤምባሲዎችና ቆንስላ ጽሕፈት ቤቶቻችን እና ንግድ ጽሕፈት ቤቶቻችን ዜጎችን ቀርቦ ማገዝ ነው። ከዚህ ውጭ ሌላ ስራ የላቸው። ብዙ የሚቀሩን ስራዎች አሉ። የሚገጥሙን ፈተናዎች በርካቶች ናቸው። ተባብረን ከሰራን ሀገራችንን ወደ ከፍታ ማማ መውሰድ እንችላለን።
የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጸደወይን በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በቻሉት አቅም ለዩኒቨርሲቲያቸው ብሎም ለሀገር ሲያደርጉ የነበሩትን ድጋፍ አስታውሰው አሁንም ጎንደር ዩኒቨርሲቲ የኢንቨስትመንት አማራጮችን በማጥናት ኢኮኖሚውን ለመደገፍ የሚደረገውን ጥረት እንደሚያግዝ አሳውቀዋል።
እንደ ጎንደር ዩኒቨርሲቲ የኢንቨስትመንት ጸጋዎችና አማራጮችን በመለየትና በማጥናት የማማከር አገልግሎት በመስጠትና አስፈላጊውን ድጋፍ ለማድረግ ዝግጁ መሆናችን በዚሁ አጋጣሚ ላረጋግጥላችሁ እፈልጋለሁ።
የጎንደር ከተማ ተቀዳሚ ምክትል ከንቲባ አቶ ዘውዱ ማለደም ጎንደር ከተማ ለተለያዩ የኢንቨስትመንት ዘርፎች ምቹ መሆኗን ጠቅሰው የዲያስፖራው ማህበረሰብ በጎንደር ከተማ የተለያየ የኢንቨስትመንት ዘርፍ ላይ ንቁ ተሳትፎ እንዲያደርግ ጠይቀዋል።
ጎንደር ለልማት ምቹ ናት። በተለይ አሁን ደግሞ ዋና የልማት ኮሪደር እየሆነች ነው። ጎንደር ላይ ማልማት ለጎንደር ብቻ ሳይሆን ለመላው ኢትዮጵያ ትልቅ የኢኮኖሚ እድገት መሰረት ነው። ጎንደር ልማት ናፍቋታል። በሯን ማልማት ለሚችል ዲያስፖራና ባለሀብት ክፍት አድርጋለች።
ሀሳባቸውን የሰጡን የአውደ ጥናቱ ተሳታፊዎች በተዘረጋው የኢንቨስትመንት አማራጭ በመሳተፍ እንዲሁም እገዛ የሚያስፈልጋቸውን የህብረተሰብ ክፍሎች በማገዝ ለሀገራቸው ጥቅም እንደሚሰሩ ነግረውናል።
መንግስት ቦታውን ከፍቶልናል። ይሄን አጋጣሚ ለመጠቀም ነው የመጣሁት። የራሴ የሆነ ኢንቨስትመንት መክፈት ፈልጋለሁ። አገሬን ማልማት ፈልጋለሁ።
በጣም ድንቅ የሆኑ ተዝቆ የማያልቁ ሀብት ያለው ሀገር ነውና እነኚህን ወደ ተግባር ለመለወጥ ወደ ማንነታችን መመለስ ከቻል ለእድገታችን አጭር ጊዜ ነው የሚፈጅብን ብዬ አስባለሁ። በእኔ በኩል ያለኝን አቅም አሟጥጬ ለመጠቀም ፈቃደኛ ነኝ። በዚህ በኩል ብንሄድ ሀገራችንን ኢትዮጵያን ወደ ነበረችበት የከፍታ ማማ ማውጣት እንችላለን ብዬ አስባለሁ።
አሁን የያዝነው ያው አገሪቱ ስለተጎዳች፣ በተለይ አማራ ክልል ስለተጎዳ ድጋፍ ማድረግ፣ በተጎዳውን ክፍል እያየን ድጋፍ እያደረግን እንገኛለን። በሀገራችን ላይ ለሚደረገው ነገር እኛ ተባባሪ ነን፣ ከሀገራችን ጎን ላይ ተሰልፈን እንገኛለን።
ባለፉት 3 ዓመታት ከዲያስፖራው ማህበረሰብ 9 ቢሊዮን ዶላር ገንዘብ ወደ ሀገር ውስጥ መግባቱ በአውደ ጥናቱ ተነስቷል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ፍጹም ያለም ብርሃን ገብሩ ከጎንደር።